ወዲህ ላዙረት።
ችግር የለም፣ እንደዚሁ ይታያል። ምንም ችግር የለም። ይኸው እሺ፣ አዎ፣ ይሄው እስቲ ሀሳቦትን።
አንተ ሀገሬ ሰው የሚለውን ልጀምር።
እሺ።
አንተ የሀገሬ ሰው፣ በደሌን ለአገሬ መንግስት ሳትጨምር ሳትቀንስ እንዲህ ብለህ ንገረው። የሀገሬ መንግስት ሆይ፣ ድሃ ሲበደል በደሉን ቀና ብሎ ለእግዚአብሔር፣ ጎንበስ ብሎ ለመንግስት ይናገራል። ሕጋዊ ቤትንና ይዞታን በባለስልጣን ወገኖቻቸውና በረጃጅሙ የጉቦ እጃቸው ተጠቅመው ያለ አግባብ እየበለጸጉበት ይገኛሉ። የመንግስት ያለ፣ የመንግስት ያለ እያለ ይጮሃል ብለህ ንገረው። በዚህ እንሂድ። የህጋዊ ይዞታዬ ቤቴ ህጋዊ ሰነዶች በእጄ ይገኛሉ። ነገር ግን ህጋዊ ይዞታዬ በእጄ አይገኝም። ለምን? ፍረደኝ አገሬ ሰው፣ ፍረደኝ አገሬ ሰው። የሚቀጥለው ነሐሴ 21 ቀን 2004 ዓመተ ምህረት አመሻሽ እና ነሐሴ 3 2002 ዓመተ ምህረት ምሽት በህጋዊ ቤቴ በህጋዊ ይዞታዬ ተቀምጬ እያለሁ በባለስልጣን ወገኖቻቸውና በረጃጅሙ የጉቦ እጆቻቸው በመጠቀም እጄን ይዘው በኃይል በግድ ከቤቴ አስወጥተው በጉርጉሻ ሸንቅረውኛል። ከዚህ ግዞት ዛሬ ነፃ ልውጣ፣ ዛሬ ነፃ ልውጣ፣ ዛሬ ነፃ ልውጣ። እንግዲህ ይሄ በ2009 ዓመተ ምህረት የኢትዮጵያ ፕሬስ ድርጅት ጋዜጠኛ የአዲስ አበባ ከተማ መሬት አስተዳደር ባለስልጣንንና የቦሌ ክፍለ ከተማ መሬት አስተዳደር ባለስልጣን ሰራተኞች ባለስልጣኖች ጠይቃ ያሰፈረችው ነው። ርዕሷም እንዲህ ይላል። ለፍትህም ለንብረታቸውም ለፍትህም ባይተዋር የሆኑት የ80 ዓመት አዛውንት ብላዋለች። እዚህ ላይ ይህ ጋዜጣ በአዲስ ዘመን ጋዜጣ ላይ 2009 ዓመተ ምህረት ግንቦት 7 ገጽ 11 ላይ ይገኛል። ልድገመው። ይህ ጋዜጣ በ2009 ዓመተ ምህረት ግንቦት 7 ቀን በ11ኛው ገጽ ላይ ሙሉ ገጽ ሰፍሮ ይገኛል። እዚህ ላይ ከከተማ የተገኘ ማስረጃ ብላ ገልጻለች። የከተማ አስተዳደሩ ባለስልጣን፣ የመሬት ይዞታው ባለስልጣን ማለት ነው። ቤቱም ይዞታውም የኔ ለመሆኑ አረጋግጦላታል። ከዚያም መታ የቦሌ ክፍለ ከተማ መሬት አስተዳደርን ብትጠይቀው ተመሳሳይ መልስ ስለሰጣት በዚያን ዕለት ይህንን ጋዜጣ አሳትማ ለሕዝብ ዓይን ግልጽ አድርገዋለች። ነገር ግን ይህንን ሁሉ እየሰማና እያየ እንዳልሰማ ሆኖ የሚገኝ የመንግስት አካል ሁሉ ጆሮውን ቢኮረኩር የሚሻል ይመስለኛል። እኔ በበኩሌ እኔም ይህን ከልጅነቴ ጀምሮ ያፈራሁትን ንብረቴንና ቤቴን ይዞታዬን ለማንም በመቸገርና በመጠማት በሌላም በደል ቢደርስብኝ የማልተው መሆኑን እንዲያውቀው ማንም ኢትዮጵያዊ እንዲያውቅልኝ እፈልጋለሁ። እኔ አሰፋው ይልማ እባላለሁ። አድራሻዬ ቦሌ ክፍለ ከተማ ወረዳ 05 በመጠለያ ውስጥ ነው ያለሁት። ስልክ 0929106716 ነው። በዚህ ስልክ ማንኛውንም ጥያቄ ሊጠይቀኝ ይችላል። ይህ ካዳስተር የሚባለው ነው። ይህ ካዳስተር የሌለው በአዲስ አበባ ከተማ መሬት አስተዳደር ያልተመዘገበ ይዞታም እንዳልሆነ የማይረጋገጥ መሆኑን በጀርባው በአዋጁ 818 ተደግፎ ተደንግጓል። ይህ የይዞታው ካርታ ሲሆን ግማሽ የቦሌ ክፍለ ከተማ ወረዳ 05 እና በይበልጥ የኔን 494 የቤት ቁጥር 494ን ያመለክታል። እዚህ ላይ ብሎክ 18 parcel 15 ብሎ ለይቶ አመልክቷል። ይህ ካርታ የይዞታ መለያ ካርታ ይባላል። ይህ ግብር የምገበርበት ነው። ቦታውና ይዞታው አገልግሎቱ የተሰጠኝ ለመኖሪያና ለድርጅት መሆኑን በዚህ በግብር ወረቀቱ ላይ ሰፍሯል። ይህ ግብር እየገበርኩ የምገኝበትን ይዞታ ነው። በጉቦ በማይገባ አሰራር፣ ከሕግ ውጪ በሆነ አሰራር እየበለጸጉበት የሚገኙት ይህንን ድርጊት መንግስት ሊያወግዛቸው ወይም እርምጃ ሊወስድባቸው የሚገባ መሆኑን እገልጻለሁ። አሰፋው ይልማ ነኝ።
እንደው አመሰግናለሁ። በዚሁ አጋጣሚ ሳላደንቆት አይቀርም አላልፍምና እንደው ለዚህን ያህል ጊዜ ምን ያህል ጊዜ ነው እንደዚህ በሰለጠነ መንገድ ድምጾትን እንዲህ አይነት ነገር አዘጋጅተው እንዲያቀናብረው በሰለጠነ በትልቅ መንገድን ሳይረብሹ ሌላውም ሳይነኩ የራስዎትን መብት ጥያቄ የተጠየቁበት መንገድ በጣም እጅግ በጣም የሚመሰገንና ስልጡን መሆኑ የሰለጠኑ መሆኑ በዚሁ አጋጣሚ ሳልነግሮት አላልፍምና እባክዎት ይሄንን የምትመለከቱት ደጋግ ወንድሞቼ በስልጣን ላይም ያላችሁ ሙያ ባላችሁ ሙያ ላይ በምትችሉት መንገድ እንድትደግፏቸው ድምፅ እንድንሆናቸው ይገባልና እባካችሁ ዝም አንበል። አይተናል። ይሄ ለትውልድ የሚተላለፍ ታሪክ ነው። በዚህ እድሜያቸው በሚጦሩበት ጊዜ በሚከብሩበት ጊዜ ዛሬ ሰው አልባ ሆነው ንብረት አልባ ሆነው ብቻቸው መጠለያ ውስጥ ተገኝተው ግን መብታቸው ደግሞ ይሄው በሚጠይቁበት መንገድ ደስ በሚል መንገድ ነው እየጠየቁ ያሉት። እባካችሁ ስልጣኑም ላይ ያላችሁ ሰዎች እንደው ለህሊና ሲባል፣ እንደው ለህሊና ሲባል እባካችሁ በዚሁ አጋጣሚ መልእክቴ ላስተላልፍ። በምትችሉት በየትኛውም የህግ አማካሪ ነን የምትሉ፣ የህግ ባለሙያ ነን የምትሉ፣ በየትኛውም መንገድ ያላችሁ እባካችሁ እንድተባበሯቸው፣ እንድንጠይቅላቸው፣ ድምፅ እንድንሆንላቸው በምንችለው አቅም እናድርግ። አመሰግናለሁ።